ሰላም የቻግኒ ሚዲያ ተከታታዮቻችን፣ እንደምን አላችሁ? ነገም ሌላ ቀን ነው የተሰኘው ትረካችን እነሆ ጀመረ። የቻግኒ ሚዲያ ምርጥ ወዳጆቻችን የወደዱትን ትረካ በስጦታ ማበርከት ይችላሉ። ዩቲዩብ የተለያዩ setting ኦችን ከፍቶልናል። ከነዚህም መካከል የምስጋና ስጦታ የምታበረክቱበት ነው። በተለይም የወደዳችሁትን ትረካ ላይ እንደየፍላጎታችሁ የምስጋና sticker ማበርከት ይችላሉ። በተለይም ከኢትዮጵያ ውጪ የምትገኙ ተመልካቾቻችን ይህንን setting መጠቀም ይችላሉ። የወደዱትን ቪዲዮ like ያድርጉልን። በተለይም ለቻናሉ እድገት እጅግ አስፈላጊ ስለሆነ የ like ምልክቱን ይጫኑልን። Subscribe ካላደረጉ አሁኑኑ subscribe በማድረግ የደወል ምልክቷን ይጫኑ። ቻግኒ ሚዲያ የምርጥ ትረካዎች ቤት። ከልብ እናመሰግናለን። ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሸል፣ ተርጓሚ ነቢይ መኮንን፣ ተራኪ አማኑኤል አሻግሬ። በቻግኒ ሚዲያ ክፍል 18 የምዕራፍ 2 ማጠናቀቂያ። የ1864 ጥርና የካቲት ወራት በዝናብና በአውሎ ነፋስ እንደተሞሉ፣ የደስታና የመሸማቀቅ ዳመናዎች ተደባልቀው እንደሰፈኑባቸው አለፉ። በጌትስበርግና በቪክስበርግ ደቡቦች ድል ከተመቱ ወዲያ መቼም ዳሩ ሲነካ መሃሉ ዳር ይሆናል ነውና የደቡቦች አማካይ መስመር ተዛባ። ከከባድ ውጊያም በኋላ ተነሲ ከሞላ ጎደል በያንኪዎች የተባበረ ሰራዊት ተያዘች። ይህም ሆኖ የደቡቦች ቅስም ገና አልተሰበረም። እውነተኛና መራር ቁርጠኝነት አላቸው። ባለሙሉ ልብ ተስፈኝነታቸውም ከዳመና እንቁ እንዲመኙ ያደርጋቸዋል። ይህን የተመኙት ያለ ምክንያት አይደለም። ያንኪዎች በመስከረም ላይ ተኔሲን ሲይዙ በተከታታይ ድል ለማግኘት ወደፊት ገፍተው ጆርጂያን ለመያዝ ሲጥሩ ድል መመታታቸው ለደቡቦች የተስፋ ጭላንጭል ሆኖላቸው ነበር። እነዚህ በአገሪቱ ሰሜን ምዕራብ ጠረፍ በጆርጂያ ምድር የተካሄደው ከባድ ውጊያ ከዚህ ቀደም ታይቶ አይታወቅም። ጦርነቱ የተካሄደው ቺካሞውጋ ላይ ነበር። ያንኪዎቹ ቻታኑጋ የተባለችውን ቦታ ይዘው በጆርጂያ ተራሮች ላይ ሲገሰግሱ ቆይተው ከባድ ውድቀት ደርሶባቸው ተመለሱ። የአትላንታ ባቡር መንገዶች ለቺካሞውጋ ታላቅ ድል ከፍተኛ አስተዋጽኦ አደረጉ። ከቨርጂኒያ ወደ አትላንታ በሚወስደውና ወደ ሰሜን ዘልቆ ቴኔሲ በሚገባው ባቡር መንገድ የጀራልድ ሎንግስትሬት ጦር ጎርፎ ገብቶ ውጊያ ገጠመ። ብዙ መቶ ማይሎች ርዝመት ባለው መንገድ ላይ ግራ ቀኙ ጠርቶ ለጦር መሳሪያም ሆነ ለሌላ ዕቃዎች ማጓጓዣ ተመቻቸ። ባቡር ከባቡር ሲከታተል በየሰዓቱ መንገደኛው ይግተለተላል። ድፍን መኪናዎች፣ ዝርግ አውቶሞቢሎች በሚጮኹ ሰዎች ተሞልተው በየደቂቃው እየተትመከመኩ ያልፋሉ። የአትላንታ ከተማ ይህንን ሁሉ ታስተውላለች። ሰዎች ያለ ምግብ፣ ያለ እንቅልፍ፣ ያለ ፈረስ፣ ያለ አምቡላንስና ያለምንም ዕቃ ባዶ እጃቸውን ከባቡር እንደወረዱ ትንፋሻቸውን ለመዋጥ እንኳን ጊዜ ሳያገኙ ጦርነቱ ወላፈን ውስጥ ምስግ ይላሉ። እንዲህ ሆኖ ጆርጂያ የገቡትን ያንኪዎች ወደ ቴነሲ ለማባረር ተቻለ። የጦርነቱ ታላቅ ዕጣ ነው። አትላንታም የባቡር መንገደኞቿ ለጦርነት በዋሉት ውለታ ኩራትና እርካታ ተሰማት። የደቡብ ሕዝብ ግን አሁንም በናፍቆት የሚጠብቀው ከቺካማውጋ ይገኛል ብሎ የሚገምተውን የድል ምስራች ነው። ያንኪዎቹ ብርቱ ተዋጊዎች መሆናቸውን ማንም አይክድም። ያም ብቻ አይደለም፣ የማታ ማታ ደህና ደህና የጦር ጀነራሎች አግኝተዋል። ጀነራል ግራንት ድሉን ያግኝ እንጂ ስፍር ቁጥር የሌለውን ሕዝብ የፋሲካ በግ አድርጎ ለእርድ ቢያበቃ ደንታ የማይሰጠው በላዔ ሰብ ነው። በተደጋጋሚ ስሙ በየጦር ሜዳው የሚነሳለት ሸርማን የተባለው ጀነራልም አለ። በተነሲውና በምዕራቡ ዘመቻ ቀንደኛና ቆራጥ የጦር አለቅነቱን ያስመሰከረ ጀግና ነው። እርግጥ ከነዚህ አንዱ እንኳ ከደቡቡ ጀነራል ሊ ጋር አይስተካከልም። በዚህ ጀነራልና በሰራዊቱ ላይ ያለው እምነት ለጉድ ነው። የማታ ማታ ድሉ የእነሱ መሆኑን ሳያወላውሉ በኩራት ልባቸውን ነፍተው ይናገራሉ። ዳሩ ግን ጦርነቱ እየተራዘመ ሄደ። ብዙዎቹ ሞቱ፣ ብዙዎቹ ቆሰሉ። በርከት ያሉት ሞተው ሚስቶቻቸው ያለ ባል ቀሩባቸው። አያሌ ሞተው ልጆቻቸው ያለ አባት ቀሩ። ጦርነቱ ገና ይቀጥላልና ብዙዎች ሊደሙ፣ ብዙዎች ሊሞቱ ነው። በዛውም ስፍር ቁጥር የሌላቸው ሚስቶች ያለ ባል፣ አያሌ ጮርቃ ልጆች ያለ አባት ያለ አሳዳጊ ሊቀሩ ነው። ይባስ ብሎ ደግሞ መንጋው አውራውን የሚጠራጠርበት፣ ምንዝር አለቃውን የማያምንበት፣ ሕዝቡ መሪዎቹን በክፉ ዓይን የሚያይበት ሁኔታ ተፈጠረ። ብዙ ጋዜጦች በይፋ ፕሬዝዳንት ዴቪስንና የጦር ዕቅዱን ማውገዝና ዓይንህን ላፈር ማለት ጀመሩ። በኮንፌዴራሲው ካቢኔ አባላት መሃል እርስ በርስ መጠራጠር፣ በፕሬዝዳንት ዴቪስና በጀነራሎቹ መሃል አለመግባባት መፈጠሩ ተባባሰ። የገንዘብ ምንዛሬ አሽቆለቆለ። ጫማና ልብስ ጭርሱኑ ጠፋ። ለሠራተኛው የሚሆን ጥቅምም ሆነ መድኃኒት ለሽታ አይገኝም፣ ጠፋ። የባቡር ሐዲዶች ያንኪዎቹ በሰበሯቸው ምትክ አዳዲስ ሐዲዶች ይፈልጋሉ። ጀነራሎቹ አዲስና ትኩስ የጦር ኃይል እንዲላክላቸው ይጠይቃሉ። የደረሳቸው የእርዳታ ኃይል ግን በጣም አነስተኛ ነው። ከዚህ የከፋው ደግሞ አንዳንዶቹ ሀገረ ገዢዎች እንደነ ብራውን ያሉት የሚሊሻ ሰራዊት ትጥቅም ሆነ ስንቅ ከግዛታችን ውጭ አንልክም ብለው ከጆርጂያ እናስወጣም ባይ ሆነዋል። መንግሥት ከቁጥር አልጽፍ አላቸው እንጂ ሰራዊቱ የሚተማመንባቸው መመኪያዬ የሚላቸው ስንትና ስንት የጦር ሰዎች ነበሩ። ምን ያደርጋል፣ የትም ባክነው ቀሩ። አዲሱ የብር ምንዛሬ ሲያሽቆለቁል ዋጋዎች ያለ ቅጥ ናሩ። የበሬ ሥጋ፣ የአሳማ ሥጋና ቅቤ አንዱ ፓውንድ 35 ብር ገባ። አንድ በርሜል ዱቄት 1400 ብር ይሸጥ ጀመር። ሶዳ ወይም ጨው ፓውንዱ 100 ብር አወጣ። ሻይ ቅጠል አንዷ ፓውንድ 500 ብር ገባች። ለሙቀት የሚሆን ልብስማ ጭራሹ አይገኝም እንጂ ቢገኝ ዋጋው ሰማይ ጠቀስ ከመሆኑ የተነሳ የአትላንታ ሴቶች ቀሚሳቸውን በራፊ ጨርቅ እየጣፉ በጋዜጣም ጭምር እደረቱ መልበስ ግድ ሆነባቸው። ጫማ አንዱ ጥንድ ከ200 እስከ 800 ብር አወጣ። ይኸውም ጫማው ከእውነተኛ ቆዳ ወይም ከክርታስ ድብልቅ መሰራቱ እየታየ ሆነ። ሴቶች ከመቅለሚያዎቻቸውና ከምንጣፍ ቁራጭ የተሠራ ገንበሌ ያደርጋሉ። የጫማ ሶሎቻቸውም ከእንጨት የተሠሩ ናቸው። እንግዲህ ይህ እውነት የሚያሳየው ሰሜኖቹ ደቡቦቹን ያለምንም ጥርጥር በቁጥጥር ስር እንደዋሉ ነው። ሰው ግን ይህን ሁሉ የተገነዘበው አይመስልም። የያንኪዎቹ የጦር ጀልባዎች የወደቡን ኬላ በጥብቅ በመያዛቸው የታገዱ ዕቃዎችን እንደ ልብ ማሻገር አስቸጋሪ ነው። እስከ ዛሬ ደቡብ የሚኖረው ጥጥ በመሸጥና የሚያመርተውን ሸቀጥ በመግዛት ነበር። አሁን ግን መግዛትም መሸጥም አልተቻለም። ጀራልድ ኦሃራ እንኳን የ3 ዓመት የጥጥ ምርት ከመጋዘኑ ጎን ጥላ ስር እንዳጀለው ሊበሰብስበት ነው። ምንም አልፈየደው። ሊቨርፑል ውስጥ በዛሬ ገበያ 150 ሺህ ብር ያወጣል። ነገር ግን በምን ተአምር ሊቨርፑል ይድረስ? ችግር ነው። ጀራልድ ያ ባለጸጋ ሰው ዛሬ ቤተሰቦቹንና ኔግሮ ባሪያዎቹን ምን አብልቶ ክረምቱን እንደሚያወጣቸው የጨነቀውና ግራ የተጋባ ሰው ሆኗል። በድፍን የደቡብ ክፍል የሚገኙ የጥጥ አምራቾች ዕጣቸው ይኸው ሆነ። ሌላው የማይጣስና ጥብቅ ቦታ በመሆኑ የደቡቡን ጥጥ ምርት ወደ እንግሊዝ ገበያ ልኮ ለመሸጥ ፍቃዱ ተዘጋ፣ መንገዱ ዝግ ሆነ። ሌላው ቀርቶ ወደ እንግሊዝ ከዚህ ቀደም ተልኮ በነበረው ጥጥ ሽያጭ የተገዛው አስፈላጊ ቁሳቁስም መመለሻ መንገዱን አጣው። በእርሻ የሚተዳደረው ደቡብ በኢንዱስትሪ ከሚተዳደረው የሰሜን ክፍል ጦር ጋር ከገጠመበት በአሁኑ ሰዓት ጀምሮ ድሮ በደጉ ጊዜ ያልገዛቸውን በርካታ ዕቃዎች አሁን ግን መግዛት አስፈልገው። ጊዜው የተመቸው ለምግብ ጅምላ ነጋዴዎችና ለአትራፊዎች ሆነ። ብልጥ ብልጡ ሰው ይህን አጋጣሚ አላለፈውም። ምግብና ልብስ እያጠሩ ሲሄዱና ዋጋቸው ጣራ እየነካ ሲመጣ በእነዚህ ሽቅብ ነጋዴዎች ላይ የሕዝብ ጩኸትና ምሬት የትየሌሌ ሆነ። በ1864 ይወጣ የነበረው አንድም ጋዜጣ ርዕሰ አንቀጹ ላይ እነዚህን ነጋዴዎች ጥንባን ሰዎች እያለ የሚያወግዝ፣ ደሞ መጣች እያለ የማይሰድብና መንግሥት ከባድ እርምጃ እንዲወስድባቸው ያልተማጸነ እኮ የለም። መንግሥት የተቻለውን ሁሉ ሞከረ። ነገር ግን ምንም ፍሬ አልተገኘባትም። መንግሥት በየአቅጣጫው የተወጠረበት ጊዜ ነውና ስንት ቦታ ይሁን? መቼም በነጋዴው ላይ ሁሉ ከወረደው የመሬት መዓት የሬት በትለርን ያህል የቀመሰው የለም። ግማሽ ዕቃ የማሸጋገር ሥራ አጉል እየሆነ ሲመጣ ጀልባዎቹን ሽጦ የምግብ ሸቀጣ ሸቀጥ መነገድ ይዟል። ከሪችሞንድና ከዊልሚንግተን ለእሱ የሚመጣው ወሬ በመጀመሪያ ሰሞን ሬትን ያስተናግዱትን ሰዎች ሀፍረት በሀፍረት አደረጋቸው። ከዚህ ሁሉ የጦር ፈተናና መዓት በላይ ደግሞ የአትላንታ 10,000 ሕዝብ ቁጥር በጦርነቱ ወቅት በእጥፍ ጨመረ። የታገደ ዕቃ የማሻገሩ ሥራ እንኳ ለአትላንታ ክብር ተጨማሪ ሆኗታል። ከረዥም ጊዜ ጀምሮ የዳር አገር ከተሞች ከደቡብ ይልቅ በንግድ ልቀውና ውጠውት ይታዩ ነበር። አሁን ግን ወደቦቹ በመዘጋታቸውና ብዙዎቹ የወደብ ከተሞች ወይ በመያዛቸው ወይ በመወረራቸው ምክንያት ደህንነት በአትላንታ ጫንቃ ላይ አረፈ። የመሃል አገር እንቅስቃሴ ለጦርነት የደጀን ኃይል መሆኑ ታወቀ። አትላንታ ደግሞ የደቡብ እምብርት ላይ ያለች ከተማ ናትና የሁሉ ነገር አንቀሳቃሽና መሽከርከሪያ ሆነች። የከተማው ሕዝብ በመከራው ላይ መከራ ተደራርቦበታል። በትንትኑ ወጥቷል። እንደ ሌላው የኮንፌዴራሲው ክፍል ሁሉ በሽታና ሞት ክፉኛ ይደቁሱታል። ነገር ግን አትላንታ ከተማ በጦርነቱ አገኘች እንጂ አላጣችም እኮ፣ አተረፈች እንጂ አልከሰረችም። የኮንፌዴራሲው ልብ የሆነችው አትላንታ ደከመኝ ሳትል በሚገባ ትርታዋን ቀጥላለች። የደም ስሮቿ የሆኑትም የባቡር መንገዶች ማለቂያ መዝለቂያ የሌለው ወፈ ሰማይ ሕዝብ የጦር መሳሪያና ስንቅ በሙሉ ጉልበት ያዘወትራሉ፣ ያስተላልፋሉ፣ ያዘዋውራሉ። ድሮ ድሮ ስካርሌት አሮጌ የተቀደደ ቀሚስ መልበስና የተጠገነ ጫማ ማድረግ ሞቷ ነበር። አሁን ግን ያየኛል፣ አይቶ ይንቀኛል የምትለው ሰው ባለመኖሩ ምክንያት ግድ አይሰጣትም። በእነዚያ በ2 ወራት በዕድሜዋ አግኝታ የማታውቀውን ደስታ አግኝታ ነበር። ክንዷን በአንገቱ ዙሪያ ስትጠመጥም የአሽሌን የልብ ትርታ አዳምጣ የለም እንዴ? ታላቅ ችሎታ ቃላት ችለው ከሚገልጹት በላይ እፊቱ ላይ የነበረውን ተስፋ መቁረጥ አንብባ የለም እንዴ? እሱ አፍቅሯታል። በዚህ ባለመጠራጠሯና ልቧን መለስ ባደረገላት ደስታ ተገፋፍታ ለሜላኒ ደግ ልትሆንላት አሰበች። አዎ፣ ለሜላኒ ታዝንላታለች። ለዕውርነቷና ለደደብነቷ ቀላል ጥላቻ ቢኖራትም ይሄ ጦርነት ሲያበቃ አለች አሰበች፣ ብቻ ይሄ ጦርነት ይለቅና ቆይ ብላ ዛተች። ጦርነቱ ሲያበቃ እንደምንም ነገር ሁሉ እንደሚሆን ያደርጋል። አሽሌ አፍቅሯት ከሆነ ከሜላኒ መኖሩን አይቀጥል መቼስ። ወዲያው ደግሞ የዚህ የመፋታት ነገር አስደነገጣት። ኤለንና ጀራልድ በዚያ ደረቅ ካቶሊክ እምነታቸው አግብታ የፈታች በመሆኗ እንድታገባ አፈር ካልተጫናቸው በስተቀር አይፈቅዱላትም። ቤተ ክርስቲያን መጥተው ይሆንባቸዋላ። አወጣች አወረደችና ስታበቃ ምናባቱ እንግዲህ ከቤተ ክርስቲያንና ከአሽሌ ምረጭ ቢሏት አሽሌን እንደምትመርጥ ወስና ተፈጸመች። ግን መቼም ቅሌት ነው። የተፋቱ ሰዎችን በሕግ የሚያግዳቸው ቤተ ክርስቲያን ብቻ ሳይሆን ራሱ ኅብረተሰቡም ጭምር ነው። አንድም አግብቶ የፈታ ሰው ተቀባይነት አያገኝም። ነገር ግን በአሽሌ የመጣ ነገር ነው። የፈለገውም ቢሆን በድፍረት ትጋፈጠዋለች። ለአሽሌ ማንኛውንም መስዋዕትነት ትከፍላለች። ብቻ ጦርነቱ ሲያልቅ እንደምንም ይስተካከላል። አሽሌ አፍቅሯት ከሆነ አንድ ዘዴ ይፈለግለታል። እሷም ብትሆን ዘዴ እንዲፈልግ ትገፋፋዋለች። እናም እያንዳንዷ ቀን ባለፈች ቁጥር ከልቡ እንደሚያፈቅራት እርግጠኛ እየሆነች ያንኪዎች ድል ከተመቱ በኋላ ሁሉን ነገር እንደሚሆን አድርጎ እንደሚያበጀው ያለምንም ጥርጥር በሐሳቧ ጸናች። እርግጥም ያንኪዎቹ በእጃችን አስገብተውናል ብለዋታል። ያ እንኳን ሞኝነት ነው አለች በልቧ። ስለ ደከመውና ተናዶ ስለነበረ ነው ያንን የተናገረው ብላ ተጽናናች። ለዚያውም እኮ ያንኪዎች አሸነፉ አላሸነፉም ደንተው አይደለም። ዋናው ቁም ነገር ጦርነቱ እንደምንም ሆኖ ቶሎ ባለቀና አሽሌ ወደ ቤቱ በመጣልን ኖሮ። የመጋቢት እልቂት ሰውን ሁሉ በየቤቱ መክተቱ አለፈ። ሜላኒ አይኖቿን ደስታ እያጥለቀለቃቸው ጭንቅላቷን ኩራት እንደ ተጫነው መጥታ በሆዷ ጽንስ እንዳለ ነገረቻት።
ዶክተር ሚድ ወይ በነሐሴ ወይ በመስከረም ትወልጃለሽ አለኝ። እስከ ዛሬ ሳስብበት ነበር፣ ግን ዛሬ ነው እርግጠኛ የሆንኩት። ኡፍ ስካርሌት፣ ግሩም ነው አይደል? በልጅሽ በዋድ ቀና ስለነበር ልጅ ባገኘው እያልኩ ስመኝ ነበር። እስከ ዘላለሜ ልጅ የማልወልድ እየመሰለኝ በጣም ሰግቼ ነበር። ለምን ደርዘን አልወልድም? ደስታዬ ነው
አለች። ስካርሌት ወደ መኝታዋ ለመሄድ ጸጉሯን ትልግ ነበር። ሜላኒ ይህን ስትነግራት ማበጠሪያዋን መሃል ላይ እንደያዘችው ማበጠሯን ቀጥ አደረገች።
ወይኔ አምላኬ
አለችና ለጥቂት ጊዜ የሆነው ሁሉ አልዋጥ አላት። ወዲያው ያ ተዘግቶ ያየችው የሚላኒ መኝታ ቤት መዝጊያው ፊቷ ድቅን አለባትና አሽሌ ባሏ እንደሆነና ከሌላ ሴት ጋር እንደማገጠ ሁሉ አንዳች ቁርጠት እንደ ስለት ሰነጠቃት።
ልጅ፣ የአሽሌ ልጅ ጉድ እኮ ነው። እስቲ ሚላኒን ሳይወዳት እንዴት እንዲህ ያለ ነገር ያደርጋል? እንደ ተገረምሽ አውቄያለሁ
አለች ሚላኒ ትንፋሽ እያጠራት።
ግን አይገርምም? ውይ ስካርሌት፣ እንዴት አድርጌ ለአሽሌ እንደምጽፍለት እንጃ። እንደው ዝም ብዬ ብነግረው አየሽ ያን ያህል አይሆንም። ወይስ ዝም ልበለውና ቀስ በቀስ ይወቅ? ታውቂያለሽ። ወይኔ አምላኬ
አለች ስካርሌት እምባ እየተናነቃት ማበጠሪያዋን ጥላ ኮሜዲኖ እብነበረድ ላይ እየተደገፈች።
የኔ እመቤት፣ እንደሱ አትሁኚ። ልጅ ማግኘት መጥፎ እንዳልሆነ ታውቂያለሽ። ደግሞም አንቺው ራስሽ ተናግረሽዋል።
ይህን ያህል ፊትሽ እስከሚለዋወጥ ድረስም ለእኔ መጨነቅ የለብሽም። ምንም እንኳ ለእኔ ማሰብሽ መልካም ቢሆን፣ እርግጥ ዶክተር ሜድ ማኅፀንሽ ጠባብ ነው፣ ግን ምንም ችግር እንዳይገጥምሽ ይሆናል ብሏል። ግን ስካርሌት፣ ዋድን ማርገዝሽን ለቻርሊ ለመንገር እንዴት ብለሽ ጻፍሽለት? ወይስ እናትሽ ወይም አባትሽ ናቸው የነገሩልሽ? የኔ እመቤት፣ እኔም ቢኖረኝ ኖሮ እንዴት እንደማደርግ እኔ እንጃ።
ዝም በይ አለች ስካርሌት ተቆጥታ። ዝም በይ።
ስካርሌት ይቅርታ አድርጊልኝ። ምን ደደቧ ነኝ። እንደ መሰለኝ ደስ ያላቸው ሰዎች እኮ ራሳቸውን በጣም ይወዳሉ። ስለ ቻርሊ ረስቼ።
ዝም በይ አለች ስካርሌት ደገመችና የፊቷን መለዋወጥ ለመቆጣጠር እየሞከረችና ግንፍል ቁጣዋን ለማረጋገጥ እየጣረች። መቼም መናደዷን ሜላኒ በፍጹም ማወቅ የለባትም። ሜላኒ መለኛዋ ሴት በመጨከኗ ተጸጽታ እምባዋ ዱብ ዱብ አለ። ቻርልስ ሞቶ ገና ጥቂት ወራት ከማለፋቸው እንዴት ዋድ ስለመወለዱ አንስታ ያላትን አስከፊ ትዝታ ትቀሰቅስባታለች።
እንዴት ይህን ያህል ሐሳብ የለሽ ሆነች? ቆይ ልብስሽን ላውልቅልሽ የኔ እመቤት አለች በሩሩህ አንደበት። ቆይ ጸጉርሽንም እኔ ላበጠርልሽ። ተይኝ አልፈልግም
አለች ስካርሌት ፊቷን ኮሶ አስመስላ። ሜላኒም ራሷን እየረገመችና እምባ እየተናነቃት ስካርሌትን ጥላት ሄደች። ስካርሌት ዓይኗ እንደደረቀ ክብሯ እንደቆሰለ ነገር ሁሉ ድንግርግር እንዳለባትና አልጋ ላይ በሚተኙ ሰዎች እንደቀናች አልጋዋ ላይ ተገትራ ቀረች። የአሽሌን ልጅ በሆዷ ከያዘች ሴት ጋር እንድትቆይ ብላ እዚህ መቀመጥ ሞት መሰላት። ስለዚህም ወደ ታራ መሄድ ይሻላል ብላ አስባለች። አዎ ሁሉም ነገር ቤት ሄዳ ብታደርገው ያምርባታል። ከእንግዲህ የሜላኒን ዓይን ማየትና ያሰበችውን ነገር ፊቷ ላይ እንዳይነበብባት ማድረግ የማይገፋ ዳገት ሆነባት። በነጋታው ጠዋት ዕቃዋን ጠቅልላ ቁርሷን በልታ ወደ ታራ ለመሄድ ወሰነች። ነገር ግን ስካርሌት ዝም ድንብር ብላ፣ ፒቲፓት ደንግጣ፣ ሜላኒ በሐሳብ ተጎሳቁላ ጠረጴዛውን ከበው እንደተቀመጡ አንድ ቴሌግራም መጣ። ለሜላኒ ከአሽሌ አሽከር ከጦር ሜዳ የተላከ ቴሌግራም ነው።
ያልፈለግኩበት ቦታ የለም፣ ግን አላገኘሁትም። ወደ ቤት ልመለስ ይሆን ይላል።
ማናቸውም ምን ማለት እንደሆነ አልገባቸውም። ብቻ ዝም ብለው እርስ በርስ በመደናገጥና በመሸበር ተያዩ። ስካርሌት ወደ ቤት የመሄዱን ነገር እርስት አረገችው። የጀመሩትን ቁርስ ሳይጨርሱ የአሽሌይን አዛዥ ኮሎኔል በቴሌግራም ለማነጋገር ወደ ፖስታ ቤት ተነስተው በረሩ። ገና ሲገቡ ለካስ ራሱ ኮሎኔል ቴሌግራም አድርጎ ኖሮ ሲጠራ ደረሱ። ሻለቃ አሽሌ ከ3 ቀናት በፊት የአካውንት ጉዞ እየመራ እንደመጣ አልተመለሰም። አዝናለሁ። በየጊዜው ያገኘነውን ወሬ እናስተላልፍላችኋለን። በጣም እንደከፋቸው ወይዘሮ ፒቲ በመሐረማቸው ላይ እየተንሰቀሰቁ፣ ሜላኒ ድርቅ ድርቅርቅ ብላ ነጭ ኖራ ልብሱን መስላ፣ ስካርሌትም ፍዝዝ ብላ እንዳለች በሰረገላው ጥላ ተቀምጣ ጉዞ አይበለው መቼም ተጉዘው ቤት ደረሱ። ቤት እንደገቡ ስካርሌት እያበረታታቻት ደረጃውን ወጥታ መኝታ ቤት ገብታ መቁጠሪያውን አወጣችና ተንበርክካ ለመጸለይ ሞከረች። ነገር ግን ጸሎት የሚባል ዘሩ ጠፋ። እግዚአብሔር ኃጢአቷን አይቶ ፊቱን ያዞረባት ስለመሰላት ግን ዓይኗን እንኳ ወደ ሰማይ ማቅናት አልቻለችም። ታለቅስ ከጀላት። ነገር ግን እምባዎቿም አደሙባት። ጠብ አልላሉ። መቃ አንገቷን፣ ሳንቃ ደረቷን እንደ ውሃ እያቃጠሉ ይጎርፋሉ። ያለ ብቻቸው ውስጥ ውስጡን እንደ አሞራ ገደል የሚያቃጥሏት እምባዎቿን ጨክነው እምቢ አሉ። በሩ ተከፈተና ሜላኒ ገባች። ፊቷ ከነጭ ወረቀት ተበጭቆ እንደተሠራ ልብስና በዞማ ፀጉር ዳርዳሩ እንደተከፈፈ ሁሉ ጨው መስላለች። ዓይኖቿ እንደ ፈራ ሕፃን በሰፊው ፈጠው የጎሽ ግት መስለዋል።
ስካርሌት
አለች እጇን ዘርግታ።
ትላንት ስለተናገርኩት ይቅርታ አድርጊልኝ። ከእንግዲህ ያለሽኝ አንድ አንቺ ነሽ። አዎ ስካርሌት፣ ውድ ባሌ እንደሞተ ታውቆኛል።
እንዴት እንደሆነ እንጃ ስካርሌት ክንድ ላይ ወድቃ ጡቶቿ በስቃዋ ከፍ ዝቅ ይላሉ። ሳያውቁት አልጋው ላይ ተጠጋግተው ተቃቅፈው ይላቀሱ ጀመር።
ስካርሌት ጭራሽ ሆድ ባሳትና ፊቷን ሜላኒ ፊት ስር ቀብራ ስትንሰቀሰቅ የአንዷ እምባ የአንደኛዋን ጉንጭ አረጠበው። ማልቀስ ሰውነት ይጎዳል። ማልቀስ አለመቻል ደግሞ የበለጠ ይጎዳል።
አሽሌ ሞተ፣ ሞተ፣ በቃ ፍቅሬን ገደልኩት
አለች በልቧ። እንደገና ትኩስ እምባ ፈንቅሏት አለቀሰች። ሜላኒ የስካርሌት እንባ ጥናቱን ሰጣትና አንገቷ ላይ ተጠመጠመችበት።
ቢያንስ ቢያንስ ልጁን አግኝቻለሁ። እኔ ግን
አለች በልቧ ትንሽ ቅናት እንደ ትልቅ ገሞራ እያቀጣጠለቻት።
እኔ ግን ሲሰናበተኝ ካየሁት መልኩ በስተቀር የቀረልኝ ነገር ምንም የለም።
መጀመሪያ የተሰማው ዘገባ የሚለው የጠፋ ተገድሏል ተብሎ የተገመተ ነበር። ሜላኒ ወደ ኮሎኔል ሶሎን 10 ጊዜ ቴሌግራም ታደርጋለች። በመጨረሻ አንድ የማስተዛዘኛ ደብዳቤ መጣ። አሽሌና አንድ ቡድን ለስካውት ጉዞ እንደወጡ አልተመለሱም ይላል። በያንኪዎች ክልል ይኖር ይሆናል በሚል ጭምጭምታ ወሬ አነሳሳሽነት ሞስ የተባለ ሰው በሐዘን ልቡ ተነክቶ ለሕይወቱ ሳይሳሳ ሄዶ ፈልጎ አጦት ተመልሷል። ሜላኒ ጸጥ ብላ ቆይታ ገንዘብና መመሪያ እንዲልኩላት ቴሌግራም ታደርጋለች። በመጨረሻ በባህር መዝገቡ ላይ የጠፋ ምርኮኛ ይሆናል ተብሎ የተገመተ የሚለው ሲታይ የሐዘን ሸረሪት አድርቶበት የነበረው ቤት እንደገና ነፍስ ዘራ። ሜላኒ ከቴሌግራሙ ቢሮ ተጎትታ ወጣች። ባቡር በመጣ ቁጥርም ደብዳቤ አገኝ ብላ ትወተውታለች። ሆዷ እየገፋ የእርግዝና ምልክት የሆኑትና የመውለጃዋን ቀን የሚናገሩት የመታወክ አይነቶች ይሰሟት ጀመር። እሷ ግን አልጋ ላይ መቆየት እንደሚገባት ዶክተር ሚድ የነገራትን አሻፈረኝ ብላ ትዘውረዋለች። መንፈሷ አልረጋጋላት። ስካርሌት ወደ መኝታ ከሄደች በኋላም ስትንቆራጠጥ ይሰማታል እኮ። አንድ ቀን ከሰዓት በኋላ ድንጉጡ የአሽሌ አጎት ፒተር እየሾፈራት ሬት በትለር ደግፏት ከከተማ ወደ ቤተ በመከራ ደርሳለች። እዛው ቴሌግራም ቢሮ ደጃፍ እንደቆመች ልቧ ፍስስ ድክምክም ብላ ስትማቀቅ ሬት በዚያ ሲያልፍ አይቷት ደረሰላትና ደግፏት ወጣ። ደረጃውን ተሸክሞ አውጥቶ መኝታ ቤቷ እንዳደረሳት ቤተሰቡ ሙቅ ውሃ፣ ብርድ ልብስና ውስኪ ፍለጋ ሲራኮት ሬት አልጋዋ ላይ አስተኝቷት ትራሷን አመቻችቶላት ጨርሷል። ወይዘሮ ሜሊኒ አለ በፍጥነት ጠየቃት። የመውለጃ ቀን ደርሶ የለ? ሜላኒ ታማ ባይሆን ኖሮ ይህን ጥያቄ ሲጠይቃት በድንጋጤ በወደቀች ነበር። እንኳን ወንድ ቀርቶ ሴቶች ጓደኞቿ ስለ እርግዝናዋ ሲያወሩባት አትወድም። ዶክተር ሚድ ዘንድ እንኳ ስትሄድ በስንት ጣጣ ነው። እና ከሰው ሁሉ ይልቅ ሬት በትለር ይህን ጥያቄ ሲጠይቃት በጭራሽ የማይታሰብ ነገር ሆነባት። ግን እንዲህ ደክማ እያቃሰተች ምን ማድረግ ትችላለች? ቢቸግራት ባውንታ ራሷን ነቀነቀች። ራሷን ከነቀነቀች በኋላ ሁኔታው ርኅራሄ የተሞላበት መሆኑን ስታይ ጭንቀቷ ቅልል አለላት።
ለራስሽ ጥንቃቄ መውሰድ አለብሽ። ይሄ ሁሉ መሯሯጥና መጨነቅ ምንም አይረባሽም። ልጁን ሊጎዳውም ይችላል። ፈቃድሽ ከሆነ እንደምንም ብዬ ያለኝን አቅም ተጠቅሜ ከዋሽንግተን ተነጋግሬ የአሽሌን መጨረሻ አጣራልሻለሁ። በእኔ ጣዩ።
ግን ቃል እንድትገቢልኝ እፈልጋለሁ። አለበለዚያ እንድች ብዬ እጄን አላስገባም።
ውይ በጣም ደግ ሰው ነህ ብላ ጮኸች ሜላኒ። ሰዎች ስላንተ እንዴት መጥፎ ነገር ሊያወሩ ይችላሉ ታዲያ? ውይ በጣም ደግ ሰው ነህ ብላ ጮኸች ሜላኒ። ሰዎች ስላንተ እንዴት መጥፎ ሊያወሩ ይችላሉ ታዲያ? ብቻ ወዲያው ሁኔታውን ገልጣ
ከእሱ ጋር በማውራቷ መላ ሰውነቷ መላቢስ መሆኗን ተገነዘበችና እምባ እምባ አላት። ስካርሌት እየበረረች ደረጃውን ወጥታ እንዳሸረጠች ስትገባ ሬት የሜላኒን እጅ በቀስታ ሲመታ አገኘችው። ከዚያ ወዲህ ልክ እንደተናገረው እንደ ቃሉ ጥሩ ሰው ሆኖ ተገኘ። ምንም እየሠራ እንደሆነ አንዳቸውም አያውቁም። እንዳይጠይቁት ደግሞ ከያንጊዎቹ ጋር ያለውን የቅርብ ግንኙነት የሚነካ ጉዳይ ሊሆን ይችላል ብለው አስበዋል። ከዚያ በኋላ ከወር በፊት የሰማውን ነገር እነሱ ለመጀመሪያ ጊዜ ሲሰሙ ወደ ሰማይ ዘለሉ። ውለው አድረው ግን በጉጉትና በናፍቆት ስስት ልባቸው ደማ። አሽሌ አልሞተም፣ ቆስሎ ምርኮኛ ሆኗል፣ እስረኛ። መዝገቡ እንደሚያስረዳው ኢሊኖይስ ውስጥ በሚገኝ ሮክ አይላንድ ከሚባል ቦታ የእስር ካምፕ ውስጥ እንደታሰረ ይነገራል። በመጀመሪያ ከደስታቸው ብዛት በሕይወት ከመኖሩ በቀር የፈለጉት ነገር አልነበረም። ነፍሱ መትረፉ ብቻ አስፈነደቃቸው። የኋላ ኋላ እየተረጋጉ ሲሄዱ እርስ በርስ እየተያዩ ሊንከን የምርኮ እስረኛ አልለዋወጥም ባለበትና የብረቱን ወታደሮች ኮንፌዴራሲው እየቀለበ ኢኮኖሚው ሲዳከም የጦርነቱን ፍጻሜ ያፋጥነዋል ብሎ ባመነበት ሰዓት በሺህ የሚቆጠሩ ባለሰማያዊ የደንብ ልብስ እስረኞች እንዲደርሰን ቪልና ጆርጂያ ውስጥ ታዘው ነበር። ኮንፌዴራሲው እንኳን ስለ ምርኮ ወታደሮች ቀለብ ቀርቶ ለራሱም ቁስለኛና ሕሙማን ይቀልበው ነገር እያጠረው ነው። ለእስረኞቹ የሚሰጣቸው ወይም የሚያጋሯቸው በጣም አነስተኛ ነው። እስረኞቻችን የሚመገቧቸው ወታደሮች ጦር ሜዳ የሚበሉት የምግብ አይነት ነው። ይሄ ምግብ ደግሞ ለያንኪዎቹ ስለማይስማማቸው በየቀኑ 100 ያህሉ እንደ ቅጠል ይረግፉታል። ይህንንም የሰሙት ሰሜናውያን እሳት ጎርሰው እሳት ለብሰው በበኩላቸው በምርኮ በተያዘች አገር ላይ እስረኞቹ ላይ የከፋ የበቀል እርምጃ በመውሰድ እዛም ቤት እሳት አለ ይላሉ። በዚህ አንጻር ሲታይ ደግሞ በእስር ቤቶቹ ሁሉ በመጥፎነቱ የታወቀው የሮክ አይላንድ እስር ቤት ነበር። ለምግብ ፍርፋሪ እንኳን የጠፋ ነው። አንድ ብርድ ልብስ ለሶስት ነው የሚለበሰው። የፈንጣጣ፣ የሪህ፣ የታይፎይድ፣ የበሽታዎቹ መናኸሪያ የሚል ስም አውጥቶለታል። እዚህ ከሚጋዙት ሰዎች 75% በሕይወት አይወጡም። እንግዲህ አሽሌ እንዲህ ያለው እርኩስ ስፍራ ነው የተጋዘው። አሽሌ በሕይወት አለ፣ ግን ቁስለኛ ነው። ያውም ኢሊኖይስ ውስጥ። የኢሊኖይስ በረዶ ደግሞ አሽሌ በሄደበት ሰዓት በጣም ጠሊቅ ነበር። ሬት የእሱን ወሬ ከሰማበት ጊዜ አንስቶ ቁስሉ እንዴት አድርጎት ይሆን? ለሞት ዳርጎትስ እንደሆነ ክፉኛ ይዞት ይሆንን?
ካፕቴን በትለር፣ ባለ መንገድ ገፋፍተህ በሌላ እስረኛ እንዲለውጡት ማድረግ አትችልም?
አለች ሜላኒ እያለቀሰች። አየሽ፣ ሊንከን ሚስቱ ወይዘሮ ቢክስቢ ለወለደችለት አምስት ልጆች የሚያለቅስ ሩህሩህና ትክክለኛ ሰው ቢሆን እንኳን አንደርሰንቬል ውስጥ ለሚረግፉት እልፍ አላፍ ያንኪዎች ቅንጣት ያህል አዘኔታ የለውም አለ ሬት አፉን እያጠላለፈ። ሁሉም ቢሞቱ እንኳን ቁብ የለውም እኮ እሱ። ትዕዛዝ ተላልፏል። የእስረኛ ልውውጥ የለም። ወይዘሮ ሜላኒ፣ ከዚህ ቀደም አልነገርኩሽም? ባልሽ አንድ ዕድል አግኝቶ እምቢተኛ ሆኗል።
አላምንም
አለች ሜላኒ በጩኸት። አዎ አሻፈረኝ አለ። ያንኪዎች ከህንዶች ጋር ለሚያደርጉት ጦርነት ወታደሮች የሚመለምሉት ከምርኮኛ የኮንፌዴራሲው ሰዎች መሃል ነው። ማንም እስረኛ ይህንን የወዳጅነት ውል ተቀብሎ ለህንዱ ጦርነት አገልግሎት ለ2 ዓመታት ሊሰራ ምሎ ቃል ከገባ በኋላ አገልግሎቱ በኋላ ተለቆ ወደ ምዕራቡ ክፍል በነጻ ይላካል። ይህንን አሽሌ ተቃወመው።
እንዴ፣ እንዴት እምቢ ይላል?
ብላ ጮኸች ስካርሌት።
ለምን መሐላውን ተቀብሎ ሲያበቃ ከወህኒው ሲያወጡት ከድቶ ወደ ቤት አይመጣም ነበር?
ሜላኒ ከመቅጽበት በንዴት ወደ እሷ ዞረች።
ምን ማለትሽ ነው? እንዴት እንዲህ ያድርግ ትያለሽ? ኮንፌዴራሲውን ለያንኪዎቹ ውል ብሎ ሊክድ፣ ለእነሱ የገባውን ቃል ደግሞ ክዶ ቃል በላ ይሁን? ሆ ምን ነው ምን በወጣው? ያንን ውል ከሚገባ እዛው ሮክ አይላንድ ውስጥ ለምን ክርር አይልም? እስር ቤቱ ውስጥ ቢሞት እኮ ለእኔ ክብር ነው፣ ኮራበታለሁ። ያኛውም ቢያደርግ ግን አፈር ነስንሼ ሁለተኛ አይኑን ላላይ እምላለሁ። በፍጹም። እርግጥ ነው አሳምሮ ተቃውሟል።
ስካርሌት ሬት ወደ በሩ ማምራቱን ስታይ ተቻኩላ
አንተ ብትሆን ኖሮ ፊት ከያንኪዎቹ ሕይወትህን ካተረፍኩ በኋላ አትከዳም ነበር
ብላ ጠየቀችው። መጠርጠሩስ አለ ሬት ከንፈሩ ጢም ስር ጥርሱን ብልጭ አረገና።
ታዲያ ለምን አሽሌ እንደዛ አያደርግም?
እሱ ጨዋና ኩሩ ሰው ስለሆነ ነዋ አለና ወጣ። ስካርሌት ማሽሟጠጥንና ጥላቻና ንዴትን አንድ ላይ በአንድ ቃል መግለጽ እንዴት እንደሚችል ገረማት። ውድ ተመልካቾቻችን፣ የነገም ሌላ ቀን ነው ምዕራፍ 2 በዚህ ተጠናቀቀ። አብራችሁን ስለሆናችሁ እናመሰግናለን። ነገም ሌላ ቀን ነው። ምዕራፍ 3 በቀጣይ ክፍል ይጠብቁን።